የስነ ህንፃ ባለሙያ የሆነችው ህሊና ተክሉ በማህበራዊ ተሳትፎና የአየር ንብረት ጥበቃ አንቂነት እንቅስቃሴዎቿ እውቅናን እያገኘች የመጣች ወጣት ናት። የማንዴላ ዋሽንግተን ፌሎሺፕ የቀድሞ ተሳታፊ የነበረችው ህሊና ለየት ያሉ የስራ ፈጠራ ሀሳቦችን የሚደግፈውም የቶኒ ኤሉሜሉ ፋውንዴሽን ሽልማት አሸናፊም ናት። Climate Change Africa የሚል ድርጅት መስራች የሆነችው ወጣቷ በቅርቡ ደግሞ የአየር ንብረት ለውጥን ለመቀነስ ለሚጥሩ ወጣቶች የሚሰጠውን የምስራቅ አፍሪካ ምድር ሻምፒዮና እውቅናም አግኝታለች። ህሊና የበለጠ ትኩረት እንድታገኝ ያደረጋት ግን የኢትዮጵያ የግብርናን መልክን የመቀየር ዓላማ ያለው ሲድቦል የተሰኘው ድርጅት መመስረቷ ነው። ከሀብታሙ ስዩም ጋር ቆይታ አድርጋለች።
Seed ball ስንል ብይ፣ በልጅነት በአፈር በምን ብይ እንሰራ ነበር አይደለ? ብይ ነው seed ball ማለት። ያቺ ትንሽዬዋ ብይ ድሮ የምንጫወትባት የተለያዩ አፈሮች እና የራሱ የሆነ ኮምፖስት ኑሮት ውስጡ ዘር መሀሏ ላይ አድርገን ግን በብይ መልክ የምናቀርበው ነው ማለት ነው። የኛው ዋና ስራችን ምንድነው? ችግኝን አንዱ ችግኝን መተካት ነው። ችግኝ አሁን የራሱ የሆነ መንገዶች ወይም የአሰራር መንገዶች process ኦች አሉት። ማፍላት የሚባለው ነገር አለ፣ ብዙ ነገሮች አሉት እና እሱን የሚያስቀር መንገድ ነው ይሄ። ጠቅልሎ አድርቆ መትከል ነው እኛ ላይ የሚሆነው። እና seed bombing የሚባለው ደግሞ ቴክኒኩ ያተካከል መንገዱ ነው። ያተካከል መንገዱ ደግሞ ችግኝ አሁን ለምሳሌ ቆፍረን ነው 60 ሳንቲም ወደ ውስጥ ተክለን የምናደርገው። Seed balls ላይ እንዳልኩ ቀጥታ seed ball ኡን ከሰራነው በኋላ አፈር ወይ ኮምፖስት ላይ ቁጭ ነው፣ ከላይ ነው ቁጭ የምናረጋት ማለት ነው። እና ልክ ዝናብ በተለይ በዝናብ ወቅት ላይ center seed ዷ ስለምናረጋት ሸርሽሮ ልክ seed ዷን ሲያገኛት seed bombing የሚባለው የዛኔ ነው። አፈሩ ወደ መሬት ይዋሃድና እድገቷን ትቀጥላለች ማለት ነው። አዲስ አበባ ነው አሁን እየሰራን ያለ ነው። የተለያዩ ዘሮችን እንደ አበባ፣ እንደ ዛፍ፣ አትክልቶች ወይም vegetables የመሳሰሉትን ለ4 ዓመት ወደ ገጠሪቷ ኢትዮጵያ ተቀምጬ ሞክሬዋለሁኝ ይሄን product። አሁን ሲሰራልን ግን አዲስ አበባ የተሻለ market ኡም እዚህ ነው በሚለው ወደዚህ መተናል ማለት ነው።
ይህንን ድርጅት ለመጀመር መነሻ የሆናችሁ ምክንያት ምንድን ነው?
እሺ፣ ያው እኔ እንዳልኩ አርክቴክት ነኝ በሙያዬ እና EiABC ወይም አዲስ አበባ ዩኒቨርሲቲ ህንፃ ኮሌጅ የሚባለው ነው የተማርኩት። እዛ ስማር architecture ህንፃ መገንባት ብቻ አይደለም፣ ብዙ ሰው እንደሚመስለው በጣም የተለያዩ ነገሮች ውስጥ እንማራለን፣ ሳይኮሎጂንም ጨምሮ። እና የዛኔ ነው እኔ interest ኤ build ማድረግ የጀመረው። እና ከተመረኩኝ በኋላ ነው 2016 ላይ እንደ አጋጣሚ YALI ላይ ነው online course ወሰድኩኝ። ከዛ ኤምባሲም ሰርተፍኬት ለመቀበል ሲሄድ በአየር ንብረት ላይ የሰሩ ፕሮጀክቶች ተለጥፈው ነበር እና present እያደረጉ ነበረ። የየሊ member ኦች ናቸው። እና የዛኔ ነው hit ያደረገኝ ወይም ማሰብ የጀመርኩት፣ እንዴ እኔ እዚህ ኤምባሲ እያየሁት ነው፣ ከዚህ ሲወጣ እንዴት ነው ወደ ህዝቡ የሚደርስ? የሚገራርሙ ፕሮጀክቶች ነው ያሉት እዛ። እና በዛ ነው እኔ የጀመርኩት። ከዛ በኤምባሲው ጋር አጋጣሚ ሰው አገኘው፣ እዛው መነጋገር ጀመርን። አብሬ collaborate አድርጌ ከ US ኤምባሲ ጋር መስራት ጀመርን እና Climate Change Africa ወይ CCA ከፈትነው ማለት ነው። መጀመሪያ በዛ ነው የተነሳ ነው። የእሱም ደግሞ የነበረው መድረኩን ወይም platform ኡን ነበር create የምናደርግላቸው ለወጣቱ እንዲያቀርቡ ፕሮጀክታቸውን ከመንግስት entity ከምን ጋር መገናኘት ካለባቸው ጋር እያገናኘን። እና 2016 እስከ 18 እንደዛ ሰራውኝ እና 18 ላይ እንደ አጋጣሚ ውጭ የሚኖር ማቀው ድሮ ነበር እና ይሄን ቴክኖሎጂ እዚህ ሲመጣ by the way seed ball የሚባል እኮ ቴክኖሎጂ አለ ጀርመኒ ውስጥ በጣም የሚጠቀሙት እና ምናምን ብሎ አሳየኝ ማለት ነው። ልክ የዛኔ ሳየው ነው like ይሄን ነበርን የሚፈልገው product፣ like የወጣቱን ነበር ይዤ እየሰራው የነበረው። እና በቃ የፈለግኩት የእኔ ነገር ምንድን ነው፣ እኔ የወጣቱን ይዤ እያቀረብኩኝ ኬንያ ድረስ ሁሉ ከኤምባሲ ጋር ኤክስፖ አዘጋጅተናል ከወጣቱ ጋር አብረን እየሰራን። ግን የራስህ ምንም ቢሆን የራስህ ነገር የራስ ነው። እና የራሴ እንደ አጋጣሚዎችን ሳገኝ so the moment ይሄን product ስተዋወቀው familiar ሲሆን 4 ዓመት ወደ ገጠሪቷ ኢትዮጵያ ወደ ደቡብ ክልል ኖርኩኝ። በደንብ product ኡን አጠናሁት። አሁን በቃ በደንብ best friend ሳረገው product ኡን ወደ አዲስ አበባ መጣሁ ማለት ነው።
እንግዲህ ህሊና፣ የተለመደ አይነት የችግኝ ማፍላት ሂደትና እንዲሁም ደግሞ ተክሎችን ደግሞ የማብቀል ሂደትም አለ ኢትዮጵያ ውስጥ የተለመደው። በርካታው የኢትዮጵያ ሕዝብ አሁንም ድረስ በግብርና ላይ የተመሰረተ ኑሮ የሚገፋ ሕዝብ ነው። እናንተ የጀመራችሁትን አይነት አሰራር ወደፊት ማምጣቱ ያለው ፋይዳ ምንድን ነው?
እንዳልኩ seed ball ትንሽ ብትመስልም ውስጧ ብዙ ሚስጥር ነው የያዘችው። እና አንዱ የእኛም መከተል ያለባቸው በተለይ ይሄ ለ governmental institutes የሚጠቅም information የሚመስለኝ፣ አሁን ለምሳሌ አረንጓዴ አሻራ ላይ በጣም ብዙ ብር እየወጣ ነው።
ችግኙን ማፍላት የሚባለው ነገር አለ። በዛ ላይ ደግሞ ዘሮቹ ራሱ አሁን አንዳንዴ በችግኝ መልክ እንኳን ባይቀየሩ ይበተናሉ ዘሮች። በዛ ጊዜ በተለያዩ አዕዋፋት እና እንትኖች የሚበላበት ጊዜ አለ። Seed ball ኡ ደግሞ ይሄን ይጠብቀዋል። አሁን በ Green Legacy ካወራሁልህ ችግኝ ማፍላት የሚባለውን process ያስቀረዋል። የኛ መቆፈር የሚባለውን ነገር ያስቀረዋል። በሚሊዮኖች ያሉ ብሮችን እዚህ ጋር save የምናደርግበት መንገድ ይሆናል ማለት ነው እና በምናጠፋው ሌላ ለልማት ላይ የምናውልበት opportunity ይኖራል። ሁለተኛ ለገበሬው አተካከሉ ቀላል ነው። ከላይ ቁጭ ነው እንዳልኩ የሚሆነው። ዝናብ ወቅት ከሆነ በዝናብ ትተዋል እስከነጭራሹ ነው፣ ማጠጣት የሚባለው ነገር ራሱ አይኖርም። በበጋ ከሆነ ግን seed ball ኧ crack እስክታደርግ ከ3 ሳምንት እስከ አንድ ወር ቢፈጅ ነው crack እስኪያደርግ ድረስ፣ እስከዛ እናጠጣታለን ውሃ ማለት ነው። እና ለገበሬው ለምሳሌ አንድ ቆስጣ ምሳሌ በ6 ወር ቢያድግለት በችግኝ፣ seed ball ከሆነ ግን በ6 ወር ውስጥ ሁለት ጊዜ ያን ቆስጣ አሳድጎ መሸጥ ይችላል ማለት ነው። So income ም የምንጨምርበት መንገድ ይሆናል። በረሃማ ቦታዎችንም reforest የምናደርግበት በቀላል በሆኑ መንገዶች ማለት ነው። በዛ ላይ በጣም ብዙ የስራ እድል መፍጠር የሚችል ነው። በተለይ city farming ላይ አዲስ አበባውን lock ብንደረግ እኛ ምግብ ከውጭ ነው የሚገባው፣ እዚህ ውስጥ የለንም እኛ የምናሳድገው። እና የከተማ ግብርና አሁን አዲስ አበባ ብዙም የለም፣ አለ ግን ዳርዳሯ እና ያለችው መሀል ላይ የለም። አሁን ያንን በ seed ball ኡ መስራት ራሱ የምንችልበት ነው እና አንድም እኔ አዲስ አበባ የመጣሁበት ምክንያት ለዚህ ነው።
ከግብርና ጋር የተገናኙ ስራዎችን በርካታ ወጣቶች የሚመለከቱበት አንድ የተለመደ ነገር ግን ትክክል ያልሆነ እይታ አለ። የከተማ ልጆች ሊሳተፉበት የማይገባ፣ ገጠር ያደጉ ብቻ ልጆች የሚንቀሳቀሱበትና የሚገቡበት አይነት ዘርፍ ነው ብለው የማመንና የመመልከት አይነት አመለካከት አለ። ግብርናና ወጣቶች በምን መንገድ ነው ሊቆራኙ የሚገባው?
በጣም የሚገርም ብዙ ጊዜ stereotype የሚደርሰኝ ነገር ነው ይሄ። በተለይ የሆነ የሰው አባባል አለ፣ አንቺ አርክቴክቱ ነሽ እንዴት ወደዚህ ገባሽ? ወይም የአዲስ አበባ ልጅ፣ እኔ ቦሌ ሚካኤል ነኝ እና የቦሌ ልጅ ነሽ ምናምን የሚባሉ stereotype ኦች አሉ እንዳልካቸው already የተሳሳቱ። Just because እኔ ቦሌ ኖርኩኝ ማለት አፈር አልነካም ማለት አይደለም አይደል እንዴ? እና የተሳሳቱ የሆኑ አስተሳሰቦች አሉ። ገጠር ራሱ ስኖር ረግ እቺ አዲስ አበባ ልጅ መታ የሚባል እና ይሄ ዶሮ ኩስ ምናምን አለው የኔ እና እንደዚህ ትነኪያለሽ እንዲ አንቺ ይሄ እኮ ምናምን የሚሉኝ ነገሮች፣ አርሳለሁ ራሱ ማረስ ካለብኝ ራሱ ምናምን ነገር እና ብዙ ሰው ይጠይቀኛል፣ ለምንድን ነው እንደዚህ የምታደርጊው or እንደዚህ ሆነሽ እንዴት እንደዚህ ትያለሽ ምናምን የሚለው። ግን የሚገርምህ agriculture ወይም ግብርና እንደሱ የተከበረና ትልቅ ስራ የለም። ምክንያቱም at the end of the day ምግቡን የሚበላው ህዝቡ እኮ እኛ የምንሰጠውን ነው አይደል እንዴ? ገበሬው እኮ ቀጥ ካለ ህዝቡ ራሱ የሚበላ የለም። እና አጉል የሆነ stereotype አለ፣ በተለይ በወጣቱ ጋ በቃ አፈር ለምን ነካኝ የሚል ወጣት ነው ያለው፣ በተለይ አዲስ አበባ ልጅ። እና ያንን አሁን እኔ ለመቀየር እየሞከርኩ ነው። ቢያንስ እኔ ምሳሌ ሁኜ ደላደለ ህይወት ሊኖር ይችላል ምናምን ምናምን፣ okay that's fine፣ ግን ስራ ስራ ነው፣ አቅም የለብህም እና የአላማ እስካለ ድረስ ግብርና ላይ በተለይ በጣም በቃ ለኢትዮጵያ አስበው 80% ኣችን agriculture ነው። 40% GDP ያችንን የሚይዘው እሱ ነው እና መሰራት ያለበት ነው፣ መናቅ አይደለም ያለበት። አፈር ነካ ማለት እጅ ይበላሻል ሳይሆን እጅ ይባረካል ነው እንጂ ያን ትንሽ አስተሳሰብ መቀየር አለብን። ግን የሚገርመው አሁን ብዙ ወጣቶች እኔ እንኳን በእኔ ያሉ የማገኛቸው አሁን አንቺን እያየሁሽ ገበሬ መሆን እየፈለግኩ ነው ምናምን፣ እኔ ራሱ ህሊና ገበሬ ነው የምለው፣ አርክቴክት ሁሉ አለ ለሰው ስተዋወቅ ማለት ነው። ከዚህ በጣም proud ነኝ እኔ ገበሬ በመሆኔ እና ለመቀየር እየሞከርኩ ነው ያለሁት። የበለጠ መከበር ያለበት ገበሬው ነው። እኔ እኮ አርክቴክቱ ህንፃውን በሲሚንቶ ነው የሚሰራው፣ ገበሬው ግን ምግብህን ነው የሚያበላ።
አንድ ግኝት ውጤታማነቱ የሚለካው በተጠቃሚዎች አይን ነው ይባላል እና የሞከሩት ሰዎች ምን አይነት ምላሾችን ሰጡሽ?
ገበያ ውስጥ አሁን መጀመሪያ የጀመርኩት ከቤተሰብ ነው። ያው ሁሌም ከቤተሰብ ነው የሚጀመረው። ከጓደኞች ነበር የጀመርኩት። እኔም ገጠር ራሴ ነበር ያየሁት እና ከገጠር ከገበሬዎቹ ጥሩ feedback ነበር ያገኘሁት። እዚህም ከአዲስ አበባ ከተሜው ጥሩ feedback ነበር የመጣልኝ። ከዛ once ይሄን እንዳረኩ ምን አረኩኝ፣ 2019 March ላይ ዞማ ሚውዚየም ሲመረቅ አብሮ seed ball ንም አብረን አስመረቅን እና ያው US ኤምባሲ ነው again የሁሉ ነገር ረድቶኝ እዛ ጋር የደረስነው እና ዞማ ሚውዚየም መሸጥ ጀመረ። በጣም ጥሩ feedback ኦች መምጣት ጀመሩ። ይሄ አተካከል መንገዱ ቀላል ነው፣ ብዙ ነገሮች ይቀንሳል። Cheap። አሁን ከብዙ client የማገኘው የዛፍ ዘሮች እነ ዋንዛ እነ ምን ያው እዚህ በቀላሉ አታገኛቸውም seed ኦቹን ራሱ እና እኔ ግን በቀላሉ provide አደርግላቸዋለሁ እና ብዙዎቹ ማላገኘውን እዚህ በቀላሉ ማናገኘውን ዘር አገኘ ነው በአንቺ የሚለኝ ሰዎች ራሱ አሉና ያ ለእኔ ጥሩ feedback ነበር። ከዛ ምን አረኩኝ? ዞማ branch out ሲያደርግ የተለያዩ branch ኦች አንድነት ፓርክ እና እንጦጦ ፓርክ መሸጥ ጀመርኩኝ። ከያው በዞማ ተያይዞ ነው በዛው ሄድ ነው እና ከእነሱም ጥሩ feedback ማግኘት ጀመርኩኝ። እና ለዛ እንዳልኩ ቅድም 4 ዓመት ያልገባሁት ወደ ገበያ ለዚህ ነበር። ሳጠና ነበር። በየስንት ጊዜው ነው አንድ client ራሱ መጥቶ የሚገዛው seed ball የሚለው ደረጃ ድረስ ነው የደረስኩት እና ስልኬ አያርፍም የ order ራሱ ያለው ማለት ነው። እና በዚህ ሁኔታ ነው አሁን ያለ ነው። So አሁን I'm ready ብዬ ወደ ገበያ ከበዓል በኋላ በሰፊው ልንገባ ነው።
የመጪ ዘመን ህልማችሁ ምንድን ነው? በቀጣይ ጥቂት ዓመታት ውስጥ ልታሳኩት የምትፈልጉት ጉዳይ ምንድን ነው?
በቀጣይ ጥቂት ዓመታት ልናሳካ የምንፈልገው አንድ ይሄ Green Legacy Movement የሚባለውን አረንጓዴ እናልብስ የሚለው ፕሮጀክት ላይ ቢያንስ በ5 ዓመት ፕላን ባስቀምጥልህ በደንብ ከመንግስት ጋር መስራት እንፈልጋለን። ከገበሬዎቹ ጋር በቀላሉ provide ማድረግ እንፈልጋለን። ገበሬውና እኛ ተናበን ደግሞ በደንብ ለህዝቡ በተሻለ ዋጋ፣ አሁን ብዙ ሰው በልቶ ማደር እየቸገረው ባለበት ሁኔታ ላይ እኛ እንዴት savior መሆን እንችላለን የሚለው አንድ በጣም ትልቅ ሀሳባችን ነው። In other words, food insecurity ወይም ረሃብ እንዴት እናጥፋ በሚለው so በ seed ball በትንሽ percent ኡም እንኳን ያንን የማድረግ አላማ አለን። ከዛ ውጭ ደግሞ በ East Africa የምናስባቸው ነገሮች አሉና ቢያንስ ከ1 እስከ 3% የሚሆነውን East Africa ያው ኢትዮጵያንም ጨምሮ reforest የማድረግ አላማ ነው ያለን። So ረሃብና reforestation ን ማጥፋት or ወደዚህ ማጥፋት መንገድ እና ወጣቱን አብሮ ይዤ ገበሬ ወጣቱን ገበሬ አድርጎ ይዞ መሄድ ነው የኔ አላማ።
እንደው ህሊና፣ ከመለየታችን በፊት መቼም በ4 ዓመት መንገድ ውስጥ መውጣት መውረድ ይገጥማል ብዬ አስባለሁ። ፈታኝ የነበሩት ጉዳዮች ምን ነበሩ? እንዴትስ አድርገሽ ልትፈቻቸው ቻልሽ?
ፈታኝ ያው በጣም አስቸጋሪ ነው ብዙ ነገሮች የነበሩት honestly ለመናገር። አንዱ ፈታኝ የነበረው ሰው accept ማድረግ ነው። በተለይ ገጠር ስትሄድ የአዲስ አበባ ልጅ መጣ ማለት ሌላ ታሪክ ነው እነሱ ጋር ያለው እና የእነሱን ራሱ ወይ ሀሳብ መቀየር ራሱ ነው፣ እኔም የአዲስ አበባ ልጅ ብሆን እንደናንተ እኔ ለውጥ የለኝም እንደማለት እሱ ራሱ አንድ challenge ነበረ። ሁለተኛ በፊት Seed Bomb ኢትዮጵያ ብዬ ነበረ company ውን የከፈትኩትና በአንዳንድ ምክንያቶች ያው life ም team ም ምናምን በመበታተን Seed Balls ኢትዮጵያ ብዬ አሁን ነው እንደ አዲስ የከፈትኩት እና የራሱ በጣም ትልቅ challenge ነበር። አዲስ የድሮ company ከዘግቶ እዚህኛው ጊዜ ሳያጠፉ መክፈት ራሱ ለእኔ በጣም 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 ትልቅ challenge እና ደም እንባ የሚባለውን ትንሽ አሳይቶኛል። ግን ያው ሁሉም ለበጎ ነው። አሁን መጨረሻ ሁሉ ነገር ተስተካክሏል። ግን ብዙ ችግሮችን ባልፍ መጨረሻ ላይ ሁሌ positive ወይም ዓለምን በጥሩ መነጽር በ positive mind ስለማያት ምንም ቢፈጠር ምንም ያው እግዚአብሔርን ይዤ እየቀጠልኩ ነው ያለሁት እንጂ ከባድ ነው፣ በጣም ከባድ። በተለይ ግብርና ውስጥ ካለ ሴት ሁነ ደግሞ አልተለመደም ሴት ብዙም እንደዚህ ግብርና ውስጥ ያለች እና እሷ ትንሽ challenging ነው። ግን አሁን accept እየተደረግኩ ነው ያለሁት። ያ በጣም እግዚአብሔር ነው።
ህሊና ተክሉ የኢትዮጵያን ግብርና ሁኔታ በበጎ ለመለወጥ ስላለመው Seed Ball ስለተሰኘው ድርጅትና ስራዎቹ ስላብራራሽልን፣ ለአድማጮች ሀሳብሽን ስላካፈልሽልን በእጅጉ እናመሰግናለን። መልካም ነገር ሁሉ እንዲገጥምሽ እንመኝልሻለን።
እሺ፣ እኔም አመሰግናለሁ አቶ ሀብታሙ።